ሰላም ውድ የዓለም ትረካ ቤተሰቦች እንደምንሰነበታችሁ። ዛሬም እንደ ወትሮ ጣፋጭ የሆነ የፍቅር ታሪክ ይዘንላችሁ ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። ቤተሰብ ያልሆናችሁም subscribe በማድረግ ቤተሰብ ሁኑ። ሌሎችም እንዲመለከቱት ታሪካችንን like በማድረግ እንድትከታተሉ እንጋብዛለን። መልካም ቆይታ። አወንታ፣ ደራሲ ደረጀ ገብሬ፣ ተራኪ አለም ከበደ። እሸቱ አልጋ ውስጥ ሆኖ ይንጠራራል፣ ይገላበጣል። እሸቱ እሸቱ፣ ኧረ እሸቱ ተነስ፣ ረፈደ ባክህ። ኋላ ታክሲ ታጣህ ይረፍድና ከዚያ ከነጭናጫ አለቃ ጋር ትላከፋለህ። እንደ ልማድህ ተደብረህ ትውላለህ። ከበደ ነበር። የሰውነቱን ሁኔታ ያየ ሰው ሰየም ቢባል ዘንጌ ይለዋል። ከበደ ችምችም ያለ ፀጉሩን እያበጠረ ነበር የሚጣራው። በቀይ ፊቱ ላይ ያለውን አፍንጫ የሚመለከት ሰው የፊቱ መቅጠን የመጣው በአፍንጫው መርዘም ነው ብሎ ሳይገምት አይቀርም። ከቤ ምግብ ብቻውን ስለማይበላለት እሸቱን ዘወትር ይቀሰቅሰዋል። ለራሱ ብቻ አስቦም አይደለም። እሸቱን ቀስቅሰው ካላስነሱት እንደተኛ ይውላል። አብዛኛውን ጊዜ አምሽቶ ስለሚገባ በጠዋት መነሳት ይቀፈዋል። እናም ለመነሳት ጊዜ ይፈጃል። እይ እንዲያው አሁንስ ጣጣ ከመንጋቱ መርፈዱ ምን አይነት ደግሞ የታክሲው የማታው ያንስ ይመስል የአውቶቡሱ መዘግየት፣ ሰው ደግሞ ረጋ አይል፣ አንዱ ለሌላው ደንታ የለው፣ ግርግር ግርግር፣ ሩጫ፣ ድብልቅልቅ፣ ልቡን ልቅቴ፣ የተስፋ ጉዞ፣ የነገን መሻል መመኘት፣ ዛሬን እንደምንም ተንተራምሶም ቢሆን ማሳለፍ። እየተፈላሰፈና እየተነጫነጨ ከዚያች ከመካከሏ ላይ ከምታጠራቅም አልጋው ተነሳ። ደህና አልጋ ለመግዛት ብዙ ጊዜ አስቧል፣ አልተሳካለትም እንጂ። አሁን መመረሩን ተውና ተነስ፣ ቁርስ እንብላ። ለፊትህ መታጠቢያ የሞቀውን ውሃ ለአንተ ትቼልሃለሁ። መቼም ቀዝቃዛ ውሃ ሞትህ ነው። ቀዝቃዛ ቢራም እንዲሁ ቢያስጠላህ ምንኛ ደግ ነበር። አንተ ቀዝቃዛ ቢራ ጠልተህ ይደርሰሃል። ያው እንደኔው ነህ፣ መሬት ደብዳቢ እግረኛ። እሱን ተወውና ና አሁን ቁርስ ብላ። አባላኝ ወደ ዝርዝር ጉዳዩ እንግባ። ዝርዝር ዝርዝር ምን ያደርጋል ነው የሚሉት አራዶቹ። ኪስ ይቀዳል ይሉሃላ። ቢያንስ በቤት እንደሚበልጠው ያውቃል። ቤት ሰርቶ ያስጠጋው ከቤርጎ አስጠሊ ሕይወት ያዳነው የቤቱ ጌታ ከቤ ነው። ማታ ደግሞ ለምን አመሸህ? ይህን ማምሸት እምቢ ማለትህ ነው? እንግዲህ በማምሸቱ ምክንያት ብዙ መክሮታል። እባክህ ምን ያቺ ጣጠኛ ልጅ ደውላልኝ፣ በቃ ከሷ ጋር አንድ ሁለት ስንጫወት ጭንቅር አለ። ከሷ ጋር ስሆን ሰዓቱ ክንፍ ያወጣል መሰለኝ። መምሸቱን ከተቀመጥንበት ስንነሳ ነው ያወቅኩት ሰዓት ባይ። እሷን ታክሲ እንደምንም ተጋፍቼ አሳፍሬ ለኔ ብፈልግ ከየት አባቱ ይምጣ። ፊቱ ቅጭም አለ። እሸቱ አይኑን ወደ ውስጥ ያርቀው ይመስላል። ተናዶ ወይ ተገርሞ ሲናገር አመጣጡ፣ ትርምሱ፣ ግፊያ ሁሉ ትዝ አለው። እንደምንም ተሟሙቶ መገናኛ በር ብር ብሎ ከ4 ኪሎ ተሳፈረ። ከ23 ማዞሪያ ቁልቁል ወደ ቦሌ በሚወስደው ኮረኮንች መንገድ ወደ ቤቱ ሲመጣ ጨረቃ ፍንትው ብላ ወጥታለች። ከዚያ በፊት ጨረቃ አይቶ እንደማያውቅ ሁሉ አንጋጦ ተመለከታት። በተመስጦ ቃኛት፣ መረመራት፣ ማረከችው። ወደሱ የምትመጣ መሰለው። ወደ ቤቱ ለመድረስ ግማሽ መንገድ ያህል እንደቀረው ወደፊት ለፊቱ አሻግሮ አየ። በቦሌና በሱ ሰፈር መካከል ባለው ዛፍ ውስጥ እያለፈ የኤሌክትሪክ ብርሃን ታየው። የጨረቃ ብርሃን፣ የኮረንቲ ብርሃን፣ የተፈጥሮ ጌጥ ድምቀት፣ ውበት፣ ሰው ሰራሽ መገልገያ ድምቀት፣ ዘመናዊነት። ግን ማን እንደ ተፈጥሮዋ ጨረቃ በእሸቱ ልብ ይደምቃል። ፍቅርተ በጨረቃዋና በኮረንቲው ብርሃን መካከል የራሷን ብርሃን እየፈጠረች እየተንሳፈፈች መጣችለት። ከሰፈሯ ከቦሌ ዋ ይህች ልጅ የማትወጣው አዘቅት ውስጥ እንዳትከትህ፣ ማለቴ ግንኙነታችሁ እየተስተዋለ እያጤንክ ቢሆን የእነሱ ጣጣ ኋላ ነው። የንግግሩ ድምጸት የምክርና የማስጠንቀቅም አይነት ነው። እኔም ግራ ገብቶኛል። ፍላጎቷን ሁሉ ማወቅ ተስኖኛል። ትቅበጠበጥብኛለች። ውሃ ለምን ቀጠነ ማለት ጀምራለች። ብቻ ጠንቀቅ በል፣ አስተውል፣ ያንተንም የእሷንም ሁኔታ አጥን። አስቀድሞ መጠንቀቅ ይሻላል። ደግሞ በዚህ ጊዜ ደግሞ በጊዜ ግባ እባክህ። ትላንት ደግሞ ከመቼውም ይበልጥ አምሽተሃል። ነገርኩህ እኮ ታክሲ ጠፋ። ውይይት እንኳን። ሁለቱም ያስባሉ። ሻያቸውን እየጠጡ ለቁርስ የቀረበላቸውን ፍርፍር አልቃለች። ወደ ወር መገባደጃ ላይ ስለደረሱ በጀትም የተገባደደ ይመስላል። አሰገደችም መነጫነጭ ጀምራለች። ዱቄት የለም፣ ዘይት፣ ቅቤ፣ ሽንኩርት፣ ጂኒ ቁልቋል፣ ቅብር ጥሴ ሁሉም አልቋል። የምትጠራው የምትለው አታጣም። ማገዶማ ነፍስ እየሆነ ነው። የ2 ወር መብራትና የ3 ወር ውሃ ኪራይ በአንድነት መጥቶ የወሩን በጀት አቃውሷል። የቁጥቁጥ ህይወት፣ አለቀ አላለቀ ስጋት፣ ቁና ሙሉ ደሞዝ፣ ቁና ሙሉ ፕላን፣ ቁና ሙሉ ችግር፣ በሁሉም በየአይነቱ በሽ ነው። አንዱ ካንዱ አይሻል አይብስ፣ ሁልጊዜም ያው ዞሮ መጥ። አንዳንዴ እኮ ሲመለከቱት መፈጠር ራሱ ለመቸገር ይሆን እንዴ ያሰኛል። አንዱ ባንዱ ሲቸገር ሌላውን ሲያስቸግር፣ ለሌላው ሲቸገር ውስብስብ ሄዶ የማያበቃ ፍጻሜ የማይተነብይ ህይወት። እና ፍቅርተ ደግሞ የተሟላላት የሚመስላት የትሰነበትህ ባትመጣስ ምነው አልደወልክ? ለምን? ምነው? እንዴት? መፍትሄ የሚሹለት የምርምር ጥያቄ አይነት ታወርድበታለች። ምንም የምትጨነቅበት ጉዳይ ያላት አይመስልም። ከእሸቱ ሌላ መሽሞንሞን፣ መሽቀርቀር፣ መሽሞንሞን፣ እሸቱን እገባበት ገብታ አብሯት እንዲያመሽ ማድረግ በቃ ግዴለሽ በመሆኑ ግን ትንሽ ትንሽ ሳትበሽቅ አትቀርም። ብቻ ባገኘው አጋጣሚ አብሯት ካልሆነ ጤና አታገኝም። ትነጫነጫለች፣ ትሰጋለች። ሳታውቀው ቀስ እያለ በልቧ ቀርቷል፣ ስር ሰዷል መውደዷ። የራሷ ብቻ እንዲሆን ትፈልጋለች፣ አንጡራ ሀብቷ። እሱ ደግሞ ያለችውን ይሆናል። በዚህ ቀንና ወይም እመጣለሁ ሰዓት ሁሉንም ወስና ትነግረዋለች። ይታዘዛል። አንዱም ታዛዥነቱም ሳይሆን አይቀርም የማረካት የበላይነቷን የምታረጋግጥበት ነፍሷን የምታስደስትበት ይመስላል። እሷም ቢሆን ቁጡነቷ፣ አስተያየቷ ከቀይ ዳማ ፊቷ ላይ ሳይታሰብ የሚፈልቀው ፈገግታ እንደ ዘመኑ ካልተንካካው ቅንድቧ ስር የሚፍለቀለቁ የሚያበሩ የሚስቡ የሚያባርሩ አይኖቿ ልቡን ያሞቁታል። ትዕዛዟን እንዳይጥስ ያደርጉታል። ለአፍታም ከሚያስውበው የመኖሪያ ቤት፣ የትራንስፖርት፣ የመስሪያ ቤት ጭቅጭቅ፣ ንትርክ፣ ዝባዝንኬና ተደጋጋሚ ችግር ነፃ ይሆናል። በዚያች ጊዜ ነፃና ስለ ሁሉ ሰው ብቻ ያስባል። ስለ ራሱ፣ ስለ እሷ።
ዛሬ ቅዳሜን ከሰዓት ያው እንደተለመደው ትዕዛዝ ተቀብሏል። እሷ ምን ቸገራት ያስባል። እንኳን በምሳ ሰዓት አልቀጠረችኝ፣ በምን የጋብዛት ነበር? ተመናምኛለሁ። ለስሙ ባለደሞዝ ባለብዙ ብር ግን ባለ ባዶ ኪስ፣ ገቢ አንድ ቀን ወጪ 30 ቀን፣ ምን ይደረግ እያለ የቀጠሮ ሰዓት እስኪደርስ የት እንደሚሄድ ተቸግሯል። ሰው የሳምንቱ መጨረሻ የእረፍት ቀን ስለሆነ እየተቻኮለ እየፈገገ እየበረረ ባገኘው ተሽከርካሪ በታክሲ በአውቶቡስና በየግል መኪናው፣ ለነዚህም ያልታደለው በእግሩ ይፈተለካል። የዚህ ሳምንት እረፍት 2 ቀን ተኩል ነው። ሰኞ የሕዝብ በዓል ቀን ስለሆነ መልካም የእረፍት ሰሞን፣ ቻው፣ ደውይልኝ፣ ደውልልኝ፣ እሺ ደውላለሁ፣ እንደዋወል እየተባባለ ይለያያል። የልብም የአፍም ወዳጅ ሁሉ እሸቱ ለሁሉም ግድ ሳይኖረው ስሜቱ እንደተጨነቀ እንደተወጠረ ልቡ እየፈራ እየተሸበረ ውልቅ አለ። ቢሮውን በደመ ነፍስ በተለምዶ ቆልፎ እሸቱ በምሳ ሰዓት ሁልጊዜ ነው የሚጨነቀው። በክበባቸው የሚዘጋጀው ምግብ አያረካውም። የሆቴል ምግብ ደስ አይለውም። እንጀራ ገዝቶ መብላት ውርደት ይመስላቸው የነበሩት አያቱ ትዝ ይሉታል። የግዢ ምግብ ሲበላ የቤት ምግብ ይወዳል። ሽሮም ቢሆን ጎመንም ቢሆን እቤት እቤት የተዘጋጀ እወዳለሁ ይላል የሚፈልገው ምግብ ሲናገር። እንደወደዱት እንደመረጡት ሁሉ ተሳክቶ አይገኝም። ታዲያ እንደተመኙት እንደመረጡት መኖር ቢቻል ምን ያለፋ ነበር? ምን ያባትል ሆነና ይኸው የምሳ መብሊያ ቦታ እጦት የየት ልብላ ጥያቄ እንዳስጨነቀው እያዘገመ 4 ኪሎ ደረሰ። ቱሪስት ጎራ ብሎ ከዚያ ጥቁር ሶፋ ላይ ከእንግዳ ተቀባዩዋ ፊት ለፊት ጋለል ብሎ ተቀመጠ። እንደ መዝናናት ቢጤ እያሻው ቡና አዘዘ። ቡናማ ዩኒፎርም የለበሰችውን ቡናማ አስተናጋጅ ደልደል ያለች ቃ አድርገው ያበሰሏት የምትመስል ቡናማ የለበሰች ቡና ታዛ ሄደች። በምሳ ሰዓት ሰው ሁሉ ቡና ይጠጣል። ቡናውን ስኳር ጨምሮ እያማሰለ አሰበ። ምሳ ሳይበላ ለምን ቡና እንዳዘዘ አልገባውም፣ አላሰበበትም። ለሁሉም ነገር አስቦ አይዘልቅምም። ቀጠሮ 4 ኪሎ የት እንደሚሄዱ ግን አልተነገረውም። ዛሬ ሚስጥር ሆኖበታል። አንዱም የፈራበት ጉዳይ ከፍቅርተ ጋር የት እንደሚሄዱ ባለማወቁ ነው። አንዳንዴ ህብት ሲላት የምትሰራውን አታውቅም። ወደ ፒያሳ ከሚወስደው መንገድ በስተቀኝ በኩል ካለው አንድ ቪላ ውስጥ ጎራ ብሎ ምሳውን ለመብላት ወሰነ። ሰዓቱን አየ። ለሰባት አስር ጉዳይ፣ ለ8:15 ቀጠሮ። ፍቅርተ በሙሉ ሰዓት ቀጠሮ አይሆንላትም። ቀነስ ወይም ጨመር ታደርጋለች። ግን በተባለው ሰዓት ከች ነው፣ ዝንፍ አትልም። በተለይማ ቅዳሜ። ይህ ሰው እንግዲህ የት ሄደ ይባላል። ምን በላው? የት ሄደ? ለማና ቤት ይባላል። ከእሁድ ከሰዓት ጀምሮ በከበደ አእምሮ ውስጥ የሚመላለስ ጥያቄ። ቅዳሜ ሲሆን እሺ ከሰዓት ቀጠሮ እንዳለው ነግሮኛል። ከዚያችው ከእመቤቱ ጋር ይሆናል። ትላንትም ይዋል። 3 ቀን ሙሉ እንዴት ሳይናገር እንደወጣ ይቀራል? ደውሎ እንኳን አይናገርም። እቤትስ ስልክ ባይኖርን ቀበሌስ ቢደውል information ሊነግሩን ይችላሉ።
እምጥ ይግባ ስምጥ ሳይታወቅ ቅልጥ ይበል እንዲህ። ግዴለሽነት ጎጆ የሰራበት ሰው እንደሱ አላየሁም እያለ ሲያወጣ ሲያወርድ ወያንቱ የት ጠፉ የሚል ድምፅ ተሰማ ከደጅ። ሰራተኛቸው አሰገደች ነች። በግራ እጇ ጎን ጉንጯን ደገፍ አድርጋ በመገረም አለሁ በማለት ጥያቄዋንም ግርምቷንም ነገሬ ሳይል ዘዋለ። እከቤ መኝታ ቤት ከበደ ቀና ብሎ አየው። በልቡ ተመስገን ደህና ከሆነስ በማለት አሰበ። ውስጡ ተነፈሰ። እሸቱ ለሰላምታ እጁን ዘረጋለት። ሁለቱንም አይኑን ግን እከቤ ላይ አልነበረም። ሌላም ሰላም መባል ያለበት ሰው አለ። ዘው ብሎ መግባቱ እንደ ማፈርም እንደ መደንገጥም እያለ ሁለቱንም ጨበጠ። ከየት ተወረወርክ አብዬ? አለው ከበደ ወደ አልጋው ጋደም እያለና ትራሱን እያስተካከለ እግሩንም እያነባበረ። ወደ መንገድ ሄጄ ነበር። በጠቅላላው ስላጋጠመው ነገር ሁሉ ሪፖርት ለማድረግ ነበር ተቻኩሎ የገባው፣ ግን እንግዳ በመኖሩ አልተሳካለትም። ከበደም ሁኔታውን አጣጢኖ ዝም አለው። ምን ያስቸኩላል? ቀስ ብሎ ይጠይቀዋል። መቸኮል ባህሪው አይደለም። እሸቱ ከከበደ መኝታ ቤት እንዳቀረቀረ ወጥቶ እመኝታ ክፍሉ ገባ። 3 ቀን የተለበሰ ልብሱን አወላልቆ ቢጃማ ለበሰና ተኛ። እዚህ ቤት መኖር ከጀመረበት ዕለት አንስቶ ስለ ከበደ የዚያን ቀን ያህል አስቦ አያውቅም። ከበደን ከሚያውቅበት ዘመን ጀመረ። እሸቱ 9ኛ ከቤ 12ኛ ክፍል ነበሩ ሲተዋወቁ። ከቤ ከእድገት በህብረት ሲመለስ እሸቱ 11ኛ ክፍል ሆኖ ጠበቀው። ከዚያ እሸቱ ተከራይቶት ነበረው ቤት አብረው መኖር ጀመሩ። ጓደኛ ሆኑ። እሸቱ ዩኒቨርሲቲ ሲገባ ከቤ ሁለተኛ ዓመት ሆኖ ጠበቀው። እንደ ፍሬሾቹ ሁሉ ቻይና ሆል ወይም ሳይቤሪያ ሳይሆን እነ ከቤ dorm በፍራሽ ተመደበ። ከቤ proctor ነበራ። ከዚያ ከበደ ሁለተኛ ዓመት እንደጨረሰ ስራ አግኝቶ ትምህርቱን አቋርጦ ወጣ። አንድ ዓመት እንደቆየ በማህበር ከተደራጁ ጓደኞቹ ጋር በመደባለቅ ጎጆ ቀለሰ። ዛሬ ለሁለቱም መጠጊያ የሆነችውን እሸቱ ከዩኒቨርሲቲ ተመርቆ ሲወጣ የገባው እከቤ ቤት ነው። ከቤ ባለውለታው ነው፣ መካሪው፣ አሳቢው። እሱ ግን ቸልተኛ በመሆኑ ከቤን ያናድደዋል። እንደ ወጣ ሲቀር እንኳን አልነገረውም። አለመንገሩ ትዝ ያለው ሶደሬ ደርሶ ሲመለስ ነው። ከቤን ዛሬ ባገኘው ሁኔታ አግኝቶት አያውቅም። እቤቱ የሴት ጓደኛ መታ ሲያይ የመጀመሪያው ነው። ከቤ ለቁም ነገር የምትበቃ የትዳር ጓደኛህ ለመሆን የምትችል ካልሆነች በስተቀር ለጊዜያዊ የፍትወት ፍላጎትህ እርካታ የምትተዋወቃትን ሁሉ እቤትህ ማምጣት ተገቢ አይደለም። የምታገኛትን ስታመጣ ስትመልስ ከከረምክ ወደፊት ለምትመጣው እውነተኛዋ የትዳር ጓደኛ ጥሩ አይሆንም። ከብዙ ሴት ጋር ስትሄድ ያዩ ጎረቤቶችህና የአካባቢ ሰዎች ባንተ ላይ እምነት ያጣሉ፣ ይጠረጥሩሃል እያለ ያወራ የነበረው ምክሩ ትዝ አለው። ከቤን ጠረጠረው። ሊያገባት ነው እንዴ? የህሊና ጥያቄ። እኔስ ምንድነው ዕጣዬ? እስከ መቼ ታዛዥ ሆኜ ጥገኛ ሆኜ ምን መፍትሄ አለው? እንደ ኩሬ ውሃ አቅጣጫ የሌለው የታጀለ ሐሳብ ደብዘዝ አለበት። የሰመመን አይነት እንቅልፍ ወሰደው። ጉዞ አድክሞታል።
ከፍቅርተ ጋር ጉዞ ከባድ ነው። ውጣ ውረዱ፣ ትዕዛዟን፣ ልመናዋን ለማሟላት ብዙ ተንገላቷል፣ ተደስቷልም። እሱን ለማስደሰት ያልፈነቀለችው ድንጋይ የለም። ገንዘቧንም እራሷንም ለሱ ደስታ መስዋዕት ለማድረግ ታጥቃ ነበር። በደስታውም ልትጠልፈው ተነስታለች። በእውነትም አስደስተዋለች፣ አሳስበዋለች። ከሰመመኑ ሲመለስ የየዕለቱ ግንኙነታቸው ታሰበው። ፍቅርተ የእሸቱን ዝምተኛነትና ረጋባይነት ትጠራጠራለች። እናም ለመፈተን ውስጣዊ ማንነቱን በደንብ ለማወቅ ሳይሆን አይቀርም ድብቅ ፕሮግራም አዘጋጅታ ይዛው የጠፋችው። ብቻ የዛሬው ጠነን ያለ ሆነ እንጂ የሌሎቹም ቀናት ፕሮግራም በአብዛኛው እሷ ነች የምትነድፈው። እሱ ምናልባት ሆቴል ይመርጥ ይሆናል፣ ያውም ከስንት አንዴ። ዛሬ ፊልም እናያለን። እሺ፣ ይቀበላል። ነገ ቲያትር እናያለን። ታዛለች። ይሁን። እሸቱ ምኗን አጋጠመኝ ይገርማል። ራሱንም እሷንም ይታዘባል። ቅዳሜን በደንብ ማክበር አለብን፣ ሽክ ብለህ እንድትመጣ። ዋ ነግሬሃለሁ፣ ቶፕ እንረግጣለን። የእያንዳንዱ ትዕዛዟና ጥያቄዋ ምክንያት ባይገባውም ያደርገዋል። በአለባበስ በኩል እንኳ እንዲነቃ አድርገዋለች። ትችቷ አሪፍ ነው። ልብስ ሲገዛ ማድረግ ያለበትን ምርጫውን እንዲያውቅ አንቅተዋለች። አዲስ አበባ መወለድና ማደግ እኮ አንዱም ጥቅሙ የዘመኑን የአለባበስ ስርዓት ማወቅ ስለሚያስችል ነው። ዛሬ እራት ባናቱ ወይም ካራማራ አለዚያም አዲስ አበባ ሬስቶራንት ነው። ፊንፊኔ ላሊበላ ሬስቶራንት ምግብና መጠጥ የት እንደሚጥማቸው ታውቃለች። ቀዝቃዛ ቢራም ለእሸቱ ለግል ጭውውታቸው ደግሞ ምርጫ የነሱ ነው። ብቻ የምትጠራለትን ቦታዎች አብዛኛዎቹን ይወዳቸዋል። የሚፈልገውን ታውቃለች። ጸጥታ፣ እርጋታ ይፈልጋል። ከፍቅርተ ጋር ሲሄድ ሰው ሁሉ ስለሚያፈጥበት ይናደዳል። ሴት ከወንድ ጋር ስትሄድ ማየት ለምን እንደሚያስፈልግ አይገባውም። አንዳንዱማ የያዛትን ትቶ የሌላውን ያማትራል። የተወሰኑ ቦታዎች በተደጋጋሚ ምግብ፣ መጠጥ፣ ለስላሳ መብላት፣ መጠጣት ብቻ የነፍስ ምግብ የሚገኝበት የተሻለ ቦታ የለም። ይነጫነጫል፣ ይሰለቹታል። እምቢ እንዳይል ደግሞ ልብ እየቀረው ተቸግሯል። የሚጎድለውን የወሳኝነት ባህሪ ስለምታሟላለት መለየት ሞት ሆኖበታል። ደግሞ ቁጣዋ ለአፍታም ቢሆን ኩርፊያዋ፣ ትዕዛዟ፣ ልመናዋ አይደለም አይጣል ነፍስ ያሰቃያል። ጆከር የሆነች ፍጡር ትገርመዋለች። ግልጽም ነች። የምትፈልገውን ነገር በቀጥታ ትናገራለች። እንደ ሀገራችን ሴቶች በይሉንታ የምታልፈው ያላት አትመስልም። ቤተሰቦቿ ከዘመኑ ስልጣኔ ድርሻ እንዳላቸው መገመት ይቻላል። ነፃ አስተዳደግ፣ ነፃ አስተሳሰብ እንዲኖራት ያደረጓት ይመስላል። ታዲያ ሁሉም እንደሷ ስላልሆነ አንዳንድ ጉዳዮችን ለማሟላት ቁጣ ይቀድማል። ለምናም ሆነ ተቆጥታ ፍላጎቷን ለማሟላት አታወላውልም። በሰው ጉዳይ አትገባም። በራሷ የሚገቡትን ምን አገባችሁ ትላለች። ይህ ጸባይዋ ከብዙ አገናኝቶ አለያይቷታል። ብዙዎቹ በሩቅ ሸሽተዋታል፣ እሷም ሸሽታቸዋለች። እርቃ ኖራለች። እሸቱ ይገላበጣል። የሶደሬ ድካሙ እየለቀቀው የፍቅርተ ሁኔታ እየታሰበው ፒጃማውን እንደለበሰ ከላይ ነው የተኛው።
ጋቢውን ተከናንቦ በጀርባው መተኛት ይወዳል። ከከበደ መኝታ ቤት የኤፍሬም ዘፈን ይሰማል። ዜማው ቀሰቀሰው። ፍቅርሽ እንደ ጎዳና ከሀገር ያወጣል ይላል። ከአዲስ አበባ ያወጣውን የፍቅርተን ፍቅር አሰበው። ከነ አለባበሷ ከነ ቢሮዋ አቀማመጥ በአይነ ህሊናው ታየችው። እንደገና ትዝታ። መስሪያ ቤቷ ሄዶ አለቃዋ ጋር ለመግባት የገባው እስኪወጣ ተራ እየጠበቀ የቢሮውን ውስጣዊ ሁኔታ ይመለከታል። ልዩ ልዩ ስዕሎችና የቀን መቁጠሪያዎች አሉ። ገና ለመፈንዳት የጀመረች እምቡጥ የጽጌረዳ አበባ በፋንታ ጠርሙስ ከካቢኔቱ ላይ ተቀምጣ አየ። መቼም ይቺ ልጅ ነች ያመጣችው በማለት አሰበ። ጽጌረዳ ይወዳል። አበባ የሚጠላ ባይኖርም እሸቱ ጽጌረዳ አበባ አይቶ ልቡ ሳይዋልል አይሄድም። እንዴ እመቤት፣ ይቺ ጽጌረዳ በደንብ እስክትፈካ ነው እንዴ የምታስጠብቂኝ? ይኸው ነው ቃሉ። ራሱን ወደ ግራ ትከሻው ዘንበል፣ አይኑን የተቻለውን ያህል ወደ ጽጌረዳዋና ወደ እሷ እያመላለሰ ምን ትለኝ ይሆን በሚል ጉጉት እየጠበቀ ልቡ እየፈራ እየነጠረበት ድው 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 እያለበት ታስተካክል የነበረውን ወረቀትና ፋይል ተወት አድርጋ አየት ቃኘት አደረገችውና ወደ ጽጌረዳዋ ዞረች። መፈንዳት መጀመሯን አየች። አልተናገረችም፣ ግን የምትናገረውን የምትፈልግ ይመስላል። አለቃዋ አብሮት ከነበረው ሰውዬ ጋር ወጣ። አሁን እመለሳለሁ ጠብቀኝ ብሎት እሸቱ ቅር ቢለውም አልተናደደም። እዚያች ቢሮ መቆየቱን ፈልጓል። ፍቅርተ በረጋ መንፈስ እድለኞች ናቸው ፍኩ አበባ የሚያዩት፣ ውበቱ ሁሉ በግልጽ የወጣው ማለቴ እኔ የምወደው አበባ በደንብ ሲፈካ ስለሆነ ነው አለች። ከቀይ ጉርድ ቀሚስ ጋር የለበሰችውን ውሃ ሰማያዊ ሸሚዟን እጅጌ እያስተካከለች ቅንድቧን ወደ ግንባሯ ሳብ አድርጋ፣ ግን እኮ አበባ ከፈካ በኋላ እድሜ የለውም ይረግፋል። አሁን ፍርሃቱ እየለቀቀው ነው። የበፊቱ መልሷ አላስደነገጠውም። እንደ ያዥው ነው፣ ከተንከባከቡት ምንም አይሆንም። አሰብ አደረገች። ምን ለማለት ፈልጌ መሰለ፣ በደንብ ከፈካ ውበቱ የቱ እንደሆነ ታገኘዋለህ። ድብቅ ነገር የለውም። ለአይን ብቻ ሳይሆን ለአፍንጫም የሚሆን ሽታውም የሚገኘው በደንብ ከፈካ አበባ ነው። አበባ ከፈካና እንክብካቤው ካልተጓደለበት ፍሬም ይሰጣል። ሐሳቤን አገኘኸው? ወደፊቷ የመጣውን ፀጉሯን ወደ ኋላ ለመመለስ አንገቷን ወደ ኋላ ነቅነቅ አደረገች። ገብቶኛል፣ ግን ለውበት እምቡጥ ጽጌረዳ መሳይ ከንፈርሽ እየተባለ መዘፈኑን አትዘንጊ። እርግጠኛ ሆኖ ይህን ሲሉ እኮ ከእምቡጥ ፍካት እንደሚቀጥል የበለጠ ደስታም እንደሚገኝ አስቦ ይመስለኛል። ለሙሽራ እንኳ የሚሰጠው በየመኪናው ላይ የሚለጠፈው እኮ የፈካው ነው። በጣም ስለሚያምር ደግሞ እምቡጥም ቢሆን እኮ እንክብካቤ እንደሚያስፈልገው መዘንጋት የለበትም። ካልተጠነቀቅንለት ውበቱ በእንቡጥነት ይቀራል። ለፍካት ሳይደርስ ቆንጆ ከንፈርም ቢሆን ደስታ አግኝቶ የፈገግታ እድል ካላሳየ፣ እንዳኮረፈም እንደተጋጠም ከኖረ ውበቱ አይታየኝም። መፈልቀቅ አለበት። እዚህ ላይ የጽጌረዳን አበባ ብቻ መመልከት የለብንም። እኔ የማንኛውንም አበባ ሕይወትና ምሳሌነቱን ጭምር በመገመት ያለኝን አስተያየት ነው የሰነዘርኩት አለች። የኮሜርስ የዲፕሎማ ትምህርት ደረጃዋ የፈረንጅኛውን የልብ ወለድ መጽሐፍት ለማንበብ እንድትችል ሳይረዳት አልቀረም።
ለማንኛውም ብሎ እንደጀመረ አለቃዋ መጣና አስከትሎት ገባ። ትንሽ ቆይቶ ለጉዳዩ በሌላ ቀን ስልክ እንዲደወል ቀጠሮ ተቀብሎ ወጣ። በይ ውይይታችን በሌላ ቀን ብንቀጥል ጥሩ ይመስለኛል። ፍኩ አበባሽን ለማሳየት እንደማትናፍቂኝ በመተማመን ነው። እሸቱ እባላለሁ ብሎ እጁን ዘረጋላት። ፍቅርተ አለችው በአጸፋው እጇን እየዘረጋች ከመቀመጫዋ እንደመነሳት እየቃጣት። እደውላለሁ ብሏት ወጣ። ከዚያች ዕለት ጀምሮ ባለ ሁለት ጉዳይ ሆነ። በነ ፍቅርተ መስሪያ ቤት አሁን ሲያስበው በቢሮና ከቢሮ ውጪ ያላት ጸባይ መለያየቱ ይገርመዋል። አሁን የሚያውቀው ጸባዩን የቅብጥብጥነቷን ሩብ እንኳን ቢሮዋ አይቶ ቢሆን ኖሮ አጥረግርጓት ዞር አይል ነበር። አሁን ግን እስረኛዋ እያደረገችው ነው፣ እየተበተበችው ነው። ረጋ ማለቱን፣ ወንድነቱን፣ ግላዊ ጭውውታቸውን ወዳለች። እንዲያመልጣት አትፈልግም። እናም ሶደሬ ለ3 ቀን ወሰደችው። ያክስቷን ልጅ ከነጩኛዋ ጨምራ እንዲያጠኑላት እንዲያጸድቁላት መሆን አለበት። 4 ኪሎ በ8 ሰዓት ከ15 ተገናኙ። አምባሳደር ቲያትር ፊት ለፊት 8 ሰዓት ተኩል እነ ዳንኤልን አገኙ። ሀራምቤ ሻይ ቡና ብለው በ9 ሰዓት ከ15 ላይ በዳንኤል ፔጆ 404 ሶደሬ ነጎዱ። በሁሉም አቅጣጫ ተዘጋጅተዋል። ሶስቱም ደህና ኪስ አላቸው ከእሸቱ በስተቀር። በተገኘው አጋጣሚ ሁሉ የእሸቱ ውስጣዊ ማንነት ይጠየቃል። እንደ መስቀለኛ ጥያቄ ቢጤ ጣል ያደርጉበታል። ስለ ወደፊት ሐሳቡ፣ ስለ ኑሮ እሱም የመሰለውን ይመልሳል። ስውር ወጥመድ እንዳላቸው ጠረጠረ። በፍቅርተ የተዘጋጀ መሆኑንም ገምቷል። ምን ያለፋታል እስቲ አሁን ለገበያ አታቀርበኝ። የራሱን ትዝብት በውስጡ ሲያንጎላጅጅ የእነሱን አንዳንድ ጥያቄ ዝም ይላቸዋል። ሶደሬ ለማደር አልፈለጉም። ናዝሬት በቀለ ሞላ አልጋ ያዙ። ሲንሸራሸሩ አመሹ። በሉ፣ ጠጡ፣ ዞሩ። ዳንስ ቤትም አልቀራቸው። እሸቱ ዳንሱ ላይ ችላ አለ። ብዙም አልለመደውማ። ይህ ሁሉ ሲሆን ጋባዥ እነ ዳንኤል ናቸው። እራት ብቻ ፍቅር ተከፍላለች። ይሉኝታ እየያዘው መጣ። እንሂድ ማለት ጀመረ። እፊቱ ላይ ያለመደሰት ቀለም ይታያል። ፍቅር ተነቃች። ቀስ ብላ እኪሱ ስትገባ ተሰማው። ገባው፣ ዳበሰ። የዳመነ ፊቱ መለስ አለለት። ሂሳቡን ከፍሎ ወጡ። ከማምሸታቸው የተነሳ ከማንጋታቸውም ማለት ይቀላል። ጠዋት እንቅልፍ ጣለው። ፍቅርተም አልነቃች። እነ ዳንኤል መጥተው በግድ አንኳኩተው ቀሰቀሷቸው። በሩ ሲንኳኳ ቀድሞ የነቃው እሸቱ ነው። ፍቅርተ ቅስቅስም አትል። ምን አለብኝ እሸቱ እያለልኝ ያለች ትመስላለች። በእቅፉ ላይ ነች። እንደ ሕፃን ልጅ ሽጉጥ ብላበታለች። ረዥም ፀጉሯ እቀኝ ክንዱ ላይ ተዘናፍሏል። በደንብ ያልተገጠሙ ከንፈሮቹን አይኖቿን አየ። እንደዚሁ ሲያያት ቢውል ምንኛ በወደደ። ቀስ ብሎ አይኗን ሳማት። የአዲስ አበባ ሴቶችን ውበት ማታ ሳይሆን ጠዋት ከመኝታቸው ሲነሱ ነው ማየት የሚለውን የባለ ብዙ ልምድ ሰዎች አባባል አስታወሰ። ፍቅርተ የአዲስ አበባ ልጅ አልመሰለችውም። የሕፃን ልጅ ውበት ትንፋሽ ተሰማው፣ ታየው። ሶደሬ እንደደረሱ መኪናቸውን አቁመው ወደ መታጠቢያ ከዚያም ወደ መዋኛ ስፍራ አመሩ። እሸቱ የዋና ፓንት ገዛ። ግዛ ተብሎ ዋና አይችልም። ባለመቻሉም አላፈረም።
ዳንኤልና ፍቅርተ ይችላሉ። ሳባ አትችልም። የዳንኤል እጮኛ። እሷን ዕቃ ጠባቂና ታዛቢ አድርገው እሸቱን ሲያለማምዱ ዋሉ። ሙቅ ውሃን ሲምግ፣ ቀዝቃዛ ቢራ ሲምጉ፣ ሲዞሩ፣ ዛፉን፣ አበባውን፣ አሸዋውን፣ ወንዙን ሲመለከቱ፣ ጦጣዎችን ሲያዩ ዋሉ። በየዛፉ ጥላ ስር በግልም በቡድንም ሲያወሩ፣ ሲጠጡ፣ ሲበሉ እየተመለሱም ሲዋኙ ዋሉና ወደ 11 ሰዓት ገደማ ተነስተው ናዝሬታቸው ተመለሱ። እንዳለፈው ምሽት አልባከኑም። በዋናውም ምክንያት ሰውነታቸው ስብርብር ብሏል። ጣመን ይዟቸዋል። ተዳክመዋል። መተኛት ይፈልጋሉ። የሚቀጥለውን የመመለሻ ቀን በማሰብ ይመስላል ፍቅርተ አልተደሰተችም። ደክሞኛል ማለት አበዛች። የእሸቱን የግራ ክንድ ጥርቅም አድርጋ ይዛለች። ሲሄዱም ሲቀመጡም ከዚህ ቀደም አይቶት የማያውቀው ጸባይ ማሳየት ጀምራለች። ረጋ ማለት፣ መለማመጥ፣ አስተያየት ለመስጠትም መታቀብ፣ ትኩር ብላም ታየው ነበር። በዓይኗም ትለማመጠው ይመስለዋል። ለሷ የሚነፍጋትን ምንም ነገር እንደሌለው ታውቃለች ብሎ ያስባል። ግን እንደናፈቀ ሰው ሆነችበት። በሙሉም አይኗ አታየውም። ቅሬታም ያለባት ትመስላለች። እራት በልተው ወደ የመኝታቸው አመሩ። በጊዜው ተኙ። ብዙም አልተጫወቱም። በእውነት የተኙበትን ሳያውቁት ነው የነጋው። ተኝተው አረፈዱ። እሸቱ ከሰው ጋር ሲተኛ አልጋው ጫፍ ላይ ነው። እንዳይጋፋ ይጠነቀቃል። በሕፃንነቱ ከወንድሞቹ ጋር ሲተኛ የለመደው ጸባይ ነው። ፍቅርተንም እንዳያስቸግራት እዳር ተኝቷል። እሷ ደግሞ እንዳይቃት አጠገቡ ነው ያለችው። መኝታው ከሷ በኩል ሌላ ይጨምራል። እሸቱ እሼ ስታቆላምጠው የመጀመሪያ ቀኗ ነው። እሱም ምን ነው ምን ሆንሽ አላት ለእርዳታ እንደሚደርስ አባት ቀና ብሎ። መውደቅህ እኮ ነው፣ ወደ እኔ ጠጋበል በማለት እልፍ አለችለት። ናዝሬት ባይሆን ኖሮ ያልተተኛበት አንሶላ ምንኛ በቀዘቀዛት ነበር። እሱም ጠጋ አለላት። አይኑን እንደምንም ብሎ ከብርሃን ጋር አለማመደና ትኩር ብሎ አያት። አይኗን አሸሸችው። ከትላንት ጀምሮ የደበራት ነገር እንዳለ ጠረጠረ። ምነው ምን ሆንሻል? ቅሬታ ይብሻለሁ። ትላንት ከዞደሬ ስንመለስ አካባቢ ጀምረሽ የማላውቃት ፍቅር ታሆንሽብኝ። ይህን ጥያቄ ነበር የምትፈልገው ከሱ እንዲመጣ። አይኗን ወደ ኮርኒሱ ከዚያም ወደ እሱ አመላለሰችና ምራቋን ዋጥ አድርጋ የወቀሳ አይነት ድምጸት ባለው አነጋገር ዝም ትላለህ፣ በዝምታ ሰው ታስራለህ። ብዙ ሞከርኩ አዲስ አበባ ስሜትህን ለማወቅ በተዘዋዋሪም ብጠይቅህ ሳይገባ ቀርቶ ይሁን ገብቶህ አላውቅም። ችላ ዝግት ዝም ትላለህ። ባጭሩ እዚህም ድረስ ያለፋኝ ያንተን ቃል ለማግኘት ሰፊ ጊዜ እንዲኖረኝ ነበር። አንተ ግን ያው ነህ፣ ዝግት። ድንገት አለ። የጠረጠረው ወጥመድ ግልጽ እየሆነለት መጣ። ከበደ ተጠንቀቅ ያለው ቅጭል አለበት። ምን አጠፋው? ምን ደበኩሽ? ምን የደበኩሽ ነገር አለ? በማለት ፍጥጥ ብሎ ጠየቃት። ስለ ወደፊቱ ሕይወታችን እንድትነግረኝ ነበር። በተራዋ ፍጥጥ ብላ አየችው፣ በኃይል እየተነፈሰች። አንድ ድንገተኛና አሳሳቢ ጉዳይ ሲገጥመው ረጋ ይላል። ቀኝ አይኑን ገድሎ በግራው ግድግዳ በስቶ ያይ ይመስል። ፍቅርተ እንደዚህ ያለ መሰረታዊና ጠቅላላ ሕይወትን የሚያስመረምር ጥያቄ ትጠይቀኛለች ብሎ አስቦም አያውቅም። ጭውውት ብቻ እንጂ። ይህ ከባድ ጥያቄ ነው። እስከዛሬ ያላሰብኩት፣ ለማሰብ የማልፈልገው መሰረት የሚያናጋ። ፊቷ እየዳመነ መጣ። የቅሬታ ጥላ ያንዣብብባት ጀመር። እንደነገርኩሽ መማር እፈልጋለሁ። ቤት የለኝም። የቤተሰብ ኃላፊነት አለብኝ። ማለትም እናት አባት መጦር፣ ታናናሽ እህት ወንድሞቼን ማስተማር፣ ሁሉ ማህበራዊ ግዴታ የተጫነኝ በመሆኔ ስለ ራሴም ሆነ ስለ አንቺ የወደፊት እጣ አስቤ አላውቅም። ለማሰብም ደግሞ ጊዜ ይጠይቃል አላት። እሱም በተራው ጫን ተንፍሶ ተመለከታት። ወደ ኮርኒሱ አንጋጠጠች። ግንባሯን ቋጠር አድርጋ ተመለሰች። ይህን እኮ አውቃለሁ። እኔም እኮ አሁኑኑ ተነጋግረንበት ወደፊት ልናስተካክል የምንችለውን ልንሰራ የምንችለውን እንድናቅድ መጋባት መማርን አይከለክልም። ቤትም አብሮ ይሰራል። የቤት ስራን ለወንድ ብቻ ያለ ማን ነው? በጋራ ቢሰራ የበለጠ ይሰምራል። እኔም በደንብ ያወከኝ ይመስለኛል። ስዝናናም ስሰራም አይተኸኛል። ደግሞ ፍላጎቴን ታውቃለህ፣ ፍላጎትህን አውቃለሁ። እስካሁን እንዳየኸው ከግዴለሽነት በስተቀር ማች የምናደርግ ይመስለኛል። ከእንግዲህ ወዲህ ልጅነት የለም። ሰብሰብ ማለት ያሻል። ከሚፈለገውም በላይ መፈንጠዝ ዝልዝልቱ ያሰኛል። ሌላው የስሜቴን፣ የፍላጎትን፣ የአስተሳሰብን፣ የምኞትን መጣጣም እንደ መመዘኛ አድርገን ብንመለከት I am sure እውነቴን ነው። አንተንም ለእኔ እኔንም ላንተ የተስማማን ይመስለኛል። አሁን የማብራራትና የማስረዳት የመከራከር ስሜት እልህ ይታይባት ጀምሯል። የመጨረሻውን ውሳኔ እስከማስታውቅሽ ልፈረመልሽ በማለት ጭም አደረጋትና ለማንኛውም ይህ ጉዳይ ባንቺ የተብላላና የታሰበበት ነው ወይም ይመስለኛል። እኔ ደግሞ ቀን ይሰጠኝ እንዳልኩሽ በብዙ ነገሮች ተስማምተናል። የእኔ ባላገርነት አንዳንዴ ከሚያናድድሽ በስተቀር በማለት በሚቀልድ ድምጸት ፍቅርሽ ከአበባ ነበር ከፈካ አበባ፣ አሁን ከእሸቱ ከግዴለሹ ሆነ። ይገርማል። ፍቅር ታበባ ቀርቶ ፍቅር ተሸቱ። ይህ ማለት ፍቅር ሲጀምር እሸት ይሆናል፣ ፍቅር ተሸት ይላል የፍቅር ሂሳብ ሊቅ። ተፈላሰፈ። ሳማት፣ አሁንም ሳማት። ለመከራከር ለማስረዳት የተነሳሳው ስሜቷ እየላላ መጣ። ላለመለያየት የአካል የህሊና የስሜት ውል ለመለዋወጥ ተጣደፉ። ከእርገታቸው አኮብኩበው ወረዱ። ከመኝታቸው ተነሱ። እነ ዳንኤል ፈልገው ናዝሬትን ሶደሬን ወደ ኋላ ትተው ተፈተለኩ። እየመንገዱ እያረፉ አዲስ አበባ 10 ሰዓት ገደማ ገቡ። የእሸቱ ሪፖርት ከነዚህ ውስጥ ነበር። ለከቤ ሁሉንም ባይነግረው ዋና ዋናውን ይነግረው ነበር። ግን በእንግዳዋ ምክንያት አልተሳካም። አሁንም ፍቅርተና ጥያቄዋን ያስባል። መሽቷል። በእሸቱ ማምሸትም ከቤ ተናዶ ተኝቷል። የሚያዋየው ጉዳይ ነበረ። ዛሬ ደግሞ ጨረቃዋ ገና ነች፣ ጭልም ብሏል። እሸቱ እንደ ልማዱ የሰፈሩን የኮረኮንች መንገድ ሲያያዝ የቦሌ ብርሃን ብቻ ከማዶ ከዛፎቹ መካከል ጭል ጭል ይላል። ፍቅርተ አለሁ አለሁ አንተስ የምትለው መሰለው። ዋ ቃላችንን እንዳትረሳ የነገርኩ ያስረዳው እውነት ነው ትለው መሰለው። እንደተለመደው ከበደ በጠዋት ተነስቷል። እሸቱንም ቀሰቀሰው። ቁርስ እየበሉ ከበደ ይተክዛል። እሸቱ አላጤነም እንጂ ቢያጤነው አንድ ነገር የሚፈልግ ይመስለውና ይጠይቀው ነበር። እሼ ማታ ጠብቄ አመሸህብኝ። የምነግርህ ጉዳይ ነበር። ሰሞኑንም እንዴት እንደምነግርህ ተቸግሬ ነበረ የሰነበትኩት፣ ግን መንገሬ ግድ በመሆኑ ልንገርህ። ከበደ ራሱን በግራ እጁ እያከከ። እሸቱ መብላቱን አቋርጦ እጁን እንዳንከረፈፈ፣ ምንድነው ለኔ ለመንገር የምትቸገረው ጉዳይ? ምን ቢሆን ነው? ማን ሞተ? ቤተሰቦቼ ደህና አይደሉም እንዴ? ከበደ ራሱን ነቀነቀ። ኧረ እነሱ ደህና ናቸው። ጉዳዩ ያለው እኔው ጋ ነው። ያቺ ልጅ አጉል ስለሆነች ካልገባው ብላለች። የግድ መምጣቷ ነው አለ። የበረደ ሻዩን እያማሰለና እየተመለከተ። እሸቱ መደነቅም መገረምም መደንገጥም ተባብሮ አፈዘዙት። መልስ መመለስ አያስፈልገውም። አስተያየትም መስጠት አይችልም። ከሆነ በኋላ ፍቅርተ ነፍሰ ጡር ከሆነች ሶስተኛ ወሯን መያዟን ትላንት ማታ ስትነግረው ነው እንዲያስብበት ስትጎተጉተው ያመሸችው።